ሰላም የመላ ተከታታዮች፣ በዛሬው የመላ ፕሮግራማችን ቀረፋን አላስፈላጊ ስብን ለማቅለጥ እንዴት መጠቀም እንደምንችል የሚያሳይ ቪዲዮ ይዘን ቀርበናል። ተከታተሉን። ዘርፈ ብዙ ጥቅሞች ያሉት ለምግብ ማጣፈጫነት የምንጠቀመው ቀረፋ በስኳር ህመም ምክንያት የሚከሰት የአይን ህመምን ለማከም፣ በደም ውስጥ ያለ ስኳርን በማመጣጠን የስኳር ህመምን ይከላከላል። ለጥርስና ለመልካም የአፍ ጠረን ወሳኝ ነው። የኮሌስትሮልን መጠን በመቆጣጠር ለልብ ህመም ተጋላጭነትን ይቀንሳል። በሽታን የመከላከል አቅምን በመጨመር ኢንፌክሽንን ይከላከላል። ቀረፋ antioxidant ን በውስጡ በመያዙ የማርጀትን ሁኔታ ማዘግየትና ለካንሰር ተጋላጭነትን በከፍተኛ ሁኔታ ይቀንሳል። እንዲሁም በፍጥነት ምግቦችን ወደ ኃይል በመቀየር የምግብ አፈጫጨት ስርዓትን ለማቀላጠፍና አላስፈላጊ ስብን ለማቅለጥ ይረዳል። የጣፋጭ ምግብ አምሮትንም ይቀንሳል። ታዲያ ቀረፋን ተጠቅሞ ክብደትን ለማስተካከል የሚያስፈልጉን ግብአቶች መካከለኛ ቁመት ያላቸው ሁለት የቀረፋ እንጨት ወይም አንድ የሻይ ማንኪያ የቀረፋ ዱቄት፣ 2 ብርጭቆ ውሃ፣ አንድ የሾርባ ማንኪያ ማርና አንድ የሾርባ ማንኪያ ሎሚ ናቸው። አዘገጃጀቱም ውሃውን መጣድና ቀረፋውን መጨመር፣ እንዲፈላ ለ10 ደቂቃ መተው። ከዚያም አውርዶ ማርና ሎሚውን አድርጎ አንድ ብርጭቆ ጠዋት በባዶ ሆድና ማታ በመኝታ ሰዓት መጠጣት። በአጭር ጊዜ ውስጥ ጤናማ በሆነ መልኩ አላስፈላጊ ስብን ለማቅለጥ ይረዳናል። ይህን ጣፋጭ ቅመም በተለያዩ ምግቦች ላይ በመጠቀም ጤናዎትን መጠበቅና ክብደቶንም መቀነስ ይችላሉ። ቁርስ ላይ ከ oats ውስጥ ጨምሮ መመገብ፣ ቡና ውስጥ የምንጨምረውን ስኳር ለመቀነስ የተፈጨ ቀረፋን መጨመርና መጠጣት፣ ከተለያዩ ጭማቂዎች ጋርም ቀላቅሎ መጠጣት መልካም ነው። ሩዝና ሾርባዎች ውስጥ ጨምሮ መጠቀምም ይቻላል። ስለተከታተላችሁን እናመሰግናለን።